ኢትዮጵያ በተፈጥሮና ሰው ሰራሽ አደጋዎች ሳቢያ በርካታ ችግሮችን እያሳለፈች ነው። የሀገሪቱን ሰላምና መረጋጋት የማይፈልገው አሸባሪ ህወሓትና ተላላኪው ሸኔ ዜጎችን እረፍት በመንሳት የተረጋጋ ህይወት እንዳይኖራቸውም እያደረጉ ይገኛሉ። ከነዚህ አሸባሪዎች ባሻገር በሀገሪቱ የተከሰተው ድርቅም ለዜጎች አለመረጋጋት ሌላኛው ፈተና ሆኗል። የኦሮሚያ ክልል በእነዚሁ ፈተናዎች ሳቢያም ጉዳት ከደረሰባቸው የሀገሪቱ ክፍሎች ውስጥ ተጠቃሽ ሲሆን ችግሩን በዘላቂነት ለመፍታት እየተሰራ ነው። ይህንን የክልሉን እንቅስቃሴ ለማገዝ የከተማና መሰረተ ልማት ሚኒስቴር በክልሉ በተፈጥሮና ሰው ሰራሽ አደጋዎች ከቤት ንብረታቸው ለተፈናቀሉ ዜጎች የሚውል ድጋፍ አድርጓል። ሚኒስትሯም ወይዘሮ ጫልቱ ሳኒ ለተፈናቃዮች መልሶ ማቋቋምና ለመሰረተ ልማት ግንባታዎች የሚውል የ1.5 ቢሊዮን ብር ድጋፍ ለኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ አስረክበዋል።
ላለፉት 3 ዓመታት የለውጥ ዓመታት ላይ ብዙ መከራዎች ሀገራችንን ሲጎበኟት ቆይተዋል። እነኚህ መከራ ሰው ሰራሽም እንዲሁም ደግሞ አንዳንዴ ተፈጥሯዊም አደጋዎች ሲገጥሙን ነበረ። እነኚህ ፈተናዎች ሲገጥሙን እንደ ሚኒስቴር መስሪያ ቤት ያው ከንፈር በመምጠጥ ብቻ የምንቀር ሳይሆን እኛም ደግሞ ከጎን መቆም ይጠበቅብናል። ይሄንን shock እኛም ከጎን ቆመን share ማድረግ አለብን ብለን ስላመንን እንደ ከተማና መሰረተ ልማት ሚኒስቴር ለኦሮሚያ ብሔራዊ ክልላዊ መንግስት ለዛሬ የሚሆን፣ ቀጣይ ወደፊትም በጋራ እንደምንቆም ተስፋ በማድረግ ድጋፍ ያመጣ ነው። ውድመት ለደረሰባቸው አካባቢዎችም እንዲሁም ደግሞ ለተፈናቀሉ ዜጎች መልሶ rehabilitate ማድረግ የሚያስችለን 1.5 ቢሊየን ብር ድጋፍ ነው እንደ ከተማና መሰረተ ልማት ሚኒስቴር ይዘን የመጣ ነው።
የተደረገው ድጋፍ ተጎጂ ዜጎች አሁን ካሉበት ችግር እንዲወጡ ከማገዝ አልፎም ችግሮቻቸውን በዘላቂነት ለመፍታት መስራት እንደሚገባም ሚኒስትሯም ጥሪ አቅርበዋል።
ጉዳዩ በቀጥታ የሚመለከታቸው አካላት የተቸገረ ሕዝብ እዚህ ጋር አለን፣ እዚህ ጋር ደግሞ resource አለ። ይሄንን በአግባቡ አቀናጅቶ መምራት በከፍተኛ ደረጃ ይጠበቃል። በመሆኑም ይሄን አደራ እየሰጠው በተለይ ይሄ ብር properly ተሰርቶበት ውጤት ማምጣት ይጠበቅብናል። በከፍተኛ ደረጃ ያሉ ፍላጎት ያላቸው ድጋፍ የሚጠይቁ የሚሹ አካላት በመኖራቸው እነሱ ጋር በከፍተኛ ደረጃ መድረስ ይጠበቅብናል።
ድጋፉን የተረከቡት የኦሮሚያ ክልል ርዕሰ መስተዳድሩ አቶ ሽመልስ አብዲሳም ለተደረገላቸው ድጋፍ አመስግነው ኢትዮጵያውያን ችግሮችን አብሮ የማለፍ ባህላችንን ተጠቅመን ከተደጋገፍን የማንሻገረው ችግር አይኖርም ብለዋል።
ትልቅ እኛ ያለን ሀብት የህብረተሰባችን የመተጋገዝ፣ አብሮ የመቆም እና ችግሮችን አብሮ የማለፍ ትልቅ ባህል አለን። እሱን በአግባቡ ከተጠቀምን፣ አቅሞቹን ደግሞ እየገነባን ከሄድን ሀገራችን ውስጥ ሰው ተረጋግቶ የሚኖርበት፣ እነዚህን ፈተናዎች የምናልፍበትን ሁኔታ መፍጠር ይቻላል። በዚህ ረገድ የከተማ ልማት ሚኒስቴር በኦሮሚያ ብቻ ሳይሆን በሁሉም የኢትዮጵያ ክልሎች እያደረጋችሁ ያላችሁትን እንቅስቃሴ፣ እያደረጋችሁ ያላችሁትን ድጋፍ፣ አለባይነት በጣም ማድነቅ እንፈልጋለን። ከተሜነት ላይ በአግባቡ ካልሰራን አጠቃላይ የምንለው የልማት አካሄድ የሚፈለገውን ውጤት ሊያመጣ አይችልም። ስለዚህ ገጠር ላይ የምናደርገው ለውጥ ሄዶ ሄዶ ከተማን መለወጥ መቻል አለበት። ሄዶ ሄዶ ከተማን ወደ ላቀ ደረጃ መውሰድ አለበት በራሱ። ከተማው ደግሞ በውስጡ መልማት መቻል አለበት።
እንደ ክልል ለችግር የተጋለጡ ዜጎችን በተለያዩ መንገዶች መልሶ ለማቋቋም ሰፊ ስራዎች መሰራታቸውንና አበረታች ውጤት መገኘቱን የገለጹት አቶ ሽመልስ በሚኒስቴር መስሪያ ቤቱ የተደረገው ድጋፍ አሁን ያሉ ችግሮችን ለመፍታት ብቻ ሳይሆን የዜጎችን ሕይወት በዘላቂነት ለመለወጥም የሚያግዝ ብለውታል።
አሁን የተደረገውን እገዛ ይዘን በጥብቅ ዲሲፕሊን ይበልጥ ደግሞ ወደ ቋሚ ወደሆነ ህይወት የሚያሸጋግራቸው ነገሮች ላይ ትኩረት አድርገን እንሰራለን። ኢትዮጵያ ውስጥ ያለው ችግር ጊዜያዊ ነው። ያለን እድል በጣም ሰፊ ነው። ብዙውን potential አልተጠቀምንበትም። ግብርናው ላይ አልተጠቀምንም፣ ማዕድን ላይ አልተጠቀምንም። ንግድ ስርዓቱ የምናየው ነው። Service ላይ ከተሞች ላይ ጠንካራ service የለም። ሆቴሎች ላይ፣ ሌሎች ስራዎች ላይ በደንብ ጠንክረን ከሰራን፣ ለባለሀብቶች፣ ለሀገር ውስጥ ባለሀብቶች ምቹ ሁኔታዎች ከፈጠርን ከተሞችም ያድጋሉ፣ ችግሮቹም በቀላሉ መፈታት ይችላሉ። ሀብትም በቀላሉ መፍጠር ይቻላል። ለዛ ትልቅ አቅምና ግብዓት አድርገን እንጠቀምበታለን።
የከተማና መሰረተ ልማት ሚኒስቴር በጦርነት ምክንያት ጉዳት ለደረሰባቸው የአማራና አፋር ክልሎችን ጨምሮም በቤኒሻንጉል ጉሙዝ ክልል ድጋፍ ለሚያስፈልጋቸው ዜጎች የሚውል 1 ቢሊዮን ብር የሚደርስ ድጋፍ ማድረጉም ተገልጿል።